አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁት የመጣሁት ፕሮግራም ጋብቻን የሚያመለክቱ ወይም አንድ ሰው ሊያገባ እንደሆነ የሚያበሽሩት የህልም አይነቶችን እንዲሁም ፍቅርን የሚያመለክቱ፣ ለምሳሌ አንድ ሰው እንደሚያፈቅረን ላናቅም ልናቅም እንችላለን፣ ግን እንደሚያፈቅረን የሚያሳዩን የህልም አይነቶች ወይም ፍቅር ውስጥ ልንገባ እንደሆነ የሚያሳዩንን የህልም አይነቶች እና ለተጣሉ ሰዎች ደግሞ እርቅን የሚያመለክቱ የህልም አይነቶች ምን ምን እንደሆኑ አብረን እናያለን ማለት ነው። ቪዲዮውን like እያደረጋችሁ አብራችሁ ይቆዩ። በህልም ጋብቻን የሚያመለክት የህልም አይነት አንዱና ዋነኛው በጣም ግልጽ የሆነ ምልክት ነው ተብሎ የሚታሰበው ጋብቻን ወይም ሰርግ ማየት ነው። ይህም ማለት በህልም ውስጥ ሰርግ ማድረግ አዲስ ምዕራፍ መጀመርን ያመለክታል። ሁለተኛው ደግሞ ጋብቻን የሚያመለክተው የህልም አይነት የጋብቻ ቀለበት ማየት ወይም ደግሞ መልበስ ሊሆን ይችላል። መልበስም ማየትም ጋብቻን ሊያመለክት ይችላል ማለት ነው። ይህ ማለት ደግሞ በህልም የጋብቻ ቀለበትን ማየት በፍቅር ግንኙነት ውስጥ ወደ ጋብቻ ለመሸጋገር ህልም አላሚው ያለውን ፍላጎት ያመለክታል ማለት ነው። የሚቀጥለው ጋብቻን የሚያመለክተው ምልክት ወይም ህልም ደግሞ ከአንድ ሰው ጋር በጣም መቀራረብ ነው። በጣም ከአንድ ሰው ጋር መቀራረብ ለዛ ሰው ያለንን ስሜት ሊያመለክት ስለሚችል ምናልባትም ጋብቻን ያመለክታል ማለት ነው። ሌላው ደግሞ ጋብቻን የሚያመለክት የህልም አይነት ወይም ልናገባ እንደሆነ የሚነግረን የህልም አይነት አዲስ ቤት መገንባት ወይም መግዛት። ይህም ደግሞ የአዲስ ጅምርን ወይም አዲስ ምዕራፍ መጀመርን ወይም ለመጀመር ያለንን ፍላጎት ያመለክታል ማለት ነው። የሚቀጥለው ጋብቻን ወይም የሚያመለክተው ወይም ደግሞ ልናገባ እንደሆነ የሚያመለክተን ወይም የሚነግረን የህልም አይነት መውለድ ነው። በህልም መውለድ ፈጠራን፣ እድገትን፣ አዲስ ነገር ለመጀመር ያለንን ፍላጎት ያመለክታል። ላላገቡ ወይም ደግሞ ማግባት ለሚፈልጉ ለማንኛውም ሰው ጋብቻን ሲያመለክት መውለድ ለማንኛውም ሰው በጣም ጥሩ ትርጉም አለው። ብዙ ጊዜ ህልም ግለሰባዊ ነው ወይም ግላዊ ነውና ለምሳሌ አንድ ህልም አላሚ ከልጅነት ጓደኛው ጋር ወይም ከአብሮ አደጉ ጋር ሰርግ እያደረገ ሊመለከት ይችላል። ይህ ማለት ግን ጋብቻን ብቻ ሳይሆን የሚያመለክተው ሌላም ትርጉም አለው። ይህም ደግሞ የልጅነት ጓደኝነት ምን ያህል አስፈላጊ እንደሆነና በህይወት ውስጥ ምን ያህል ቦታ እንዳለው ሊያመለክተን ይችላል ማለት ነው። ከዚህ በመቀጠል ደግሞ ወደ ጋብቻ ሊዘልቅ ይችላል፣ ነገር ግን ደግሞ ላይዘልቅም ይችላል። አላሁ አለምና እንደ ሁኔታው ግን ፍቅር ውስጥ እየገባን እንደሆነ ወይም ፍቅር ውስጥ እንዳለን ሊያመለክት የሚችል የህልም አይነትን እዘረዝራለሁ። በህልም ሰው ማየት በተለይም ደግሞ ያ ሰው ለህልም አላሚው አስፈላጊ የሆነ ሰው ከሆነ፣ ማለትም በእውኑ የሚወዱት ወይም የኔ ቢሆን ብለው የሚያስቡት ወይም የኔ ብትሆን ብለው የሚያስቧት ሰው ከሆነ ማለት ነው። ያ ማለት በህልም መታየቱ ለዛ ሰው ያለንን ስሜት ወይም ለዛ ሰው ያለንን አስተሳሰብ ወይም ለዛ ሰው ያለንን ቦታ ሊያመለክት ይችላል ማለት ነው። ሌላው ደግሞ ፍቅርን የሚያመለክት ወይም ፍቅር ውስጥ እንደሆንን የሚያመለክት የህልም አይነት መታቀፍ ነው ወይም መተቃቀፍ ማለት ነው። መታቀፍ ደህንነትን፣ መጠበቅን፣ የምቾት ስሜትን ያንጸባርቃል ማለት ነው። መተቃቀፍን ማየት ከዛ ሰው ጋር የምቾት ስሜት እየተሰማን ነው ወይም ደህንነት እየተሰማን ነው ማለት ነው። ሌላው ደግሞ አብሮ መሆን እንደዚሁ ፍቅር ውስጥ እንዳለን ሊያመለክት ይችላል። አብሮ መሆን አብሮነትን፣ ጓደኝነትን፣ የጋራ ፍላጎትን ሊያመለክት ይችላል ማለት ነው። ስለዚህ የጋራ ፍላጎት አለን ወይም የጋራ ስሜት አለን የሚል ወይም እኩል እየተሳሰብን ነው የሚል መልእክት አለው ማለት ነው። የሚቀጥለው ደግሞ ፍቅር ውስጥ እንደሆንን ወይም በፍቅር እንደተጣመርን ወይም ልንጣመር እንደሆነ የሚያሳየን የህልም አይነት አብሮ መጓዝ ነው ወይም አብሮ መራመድ። ይሄ ማለት ደግሞ አዲስ ጀብዱነትን እና አብረው የሚያሳልፉትን ጊዜ ሊያመለክት ይችላል ማለት ነው። የሚቀጥለው ፍቅር ውስጥ እንደሆን ወይም በፍቅር ልንጣመር እንደሆነ የሚያመለክተን የህልም አይነት ይህ ፍቅር እንግዲህ ወዳጃዊም ሆነ የፍቅር ግንኙነትም ሆነ ብቻ ሁለቱንም ፍቅር ሲባል ወይም ውዴታ ሲባል ሊያካትት ይችላል። እና ሌላኛው ምንድነው? አብሮ መመገብ ነው። አብሮ መመገብ የጋራ ደስታን፣ ደህንነትንና መቀራረብን ያመለክታል። ሌላው ደግሞ ፍቅር ውስጥ እንደሆን የሚያመለክት ወይም በፍቅር ልንጣመር እንደሆነ የሚያመለክት የህልም አይነት አብሮ መዋኘት ወይም በውሃ ውስጥ መዋኘት ነው። ይህም ማለት ደግሞ ስሜታዊ ምልክቶችን ያመለክታል። ማለትም ስሜታዊ ጥልቀትንና ደህንነትን ያመለክታል። ሌላውና ቀጣዩ ደግሞ በአንድ ላይ መሳል ማለት በስዕል መልኩ በአንድ ላይ መሳል መመልከት ወይም ስዕልን መፍጠር ፈጠራን፣ ትብብርንና አብሮነትን ያመለክታል። ፍቅር ውስጥ ልንገባ እንደሆነ ወይም በፍቅር ልንጣመር እንደሆነ የሚያመለክተው ምልክት ሌላው ምንድነው? አበባ ነው። በተለይም ቀይ አበባ። ምክንያቱም ቀይ አበባ ፍቅርንና ፍላጎትን ያመለክታል። ለምሳሌ ከልጅነት ጓደኛ ጋር ወይም ከአብሮ አደግ ጋር በባህር ዳር እየተጓዙ ካለሙ ይህ ማለት የልጅነትን ጓደኝነትን አስፈላጊነት ምን ያክል እንደሆነ እና በህይወት ውስጥ ምን ያህል ቦታ እንደሚይዝ ሊያመለክት ይችላል ማለት ነው። ከዚህ በመቀጠል ደግሞ እርቅ ለመፍጠር ተስፋ ይሰጣሉ ተብለው የሚታመኑ የህልም አይነቶች የሚቀጥሉት ናቸው። አብሮ መሆን እርቅን ያመለክታል። ከተጣሉት ሰው ጋር አብሮ መሆን እርቅ ለመፍጠር ያለንን ፍላጎት ያሳያል ማለት ነው። ሌላኛው ደግሞ እርቅን የሚያመለክተው የህልም አይነት መነጋገር ነው። አብሮ ማውራት ወይም ደግሞ መነጋገር፣ ከተጣሉ ሰው ጋር አብሮ ማውራት ወይም መነጋገር ችግሮችን ለመፍታትና ግንኙነቱን ለማሻሻል ያለንን ፍላጎት ያመለክታል። ቀጣዩ እርቅን የሚያመለክተው የህልም አይነት መታቀፍ ነው። ደገምሽው እንዳትሉኝና ማለት ነው። ያው ተመሳሳይ ትርጉም ስላለው ነው። ደህንነትን፣ ምቾትንና የመጠበቅ ስሜትን ያሳያል። እንዲሁም እርቅና መተሳሰብን ሊያመለክት ይችላል። በህልም መሳም እርቅን የሚያወርድ ወይም እርቅ እንደሚወርድ ተስፋ የሚሰጥ የህልም አይነት አንዱ ነው። ይህም ደግሞ ፍቅርን፣ ደህንነትንና የቅርበት ስሜትን ያሳያል። በህልም አብሮ መመገብ እርቅን ያመለክታል። አብሮ መመገብ የጋራ ደህንነትን፣ ደስታንና ቅርበትን ያመለክታል። ስጦታ መቀበል ወይም መስጠት እርቅን ወይም ለተጣላ ሰው እርቅ እንደሚወርድ ተስፋ የሚሰጥ የህልም አይነት አንዱ ነው። ይህም ደግሞ ፍቅርን፣ አድናቆትንና ትኩረትን ያመለክታል። አብሮ መጓዝም እርቅን ያመለክታል። ይህም ደግሞ አዲስ ጀብዶዎችና አብረው የሚያሳልፉትን ጊዜ ስለሚያመለክት። አንድ ነገር ማስተካከል እንደዚሁ እርቅን የሚያመለክት የህልም አይነት አንዱ ነው። ለምሳሌ የተበላሸ ነገር ማስተካከል፣ የተበላሸ ቤትን መጠገን። ይህ ማለት ግንኙነቱን ለማጠናከር እና ለማሻሻል ያለንን ፍላጎት ሊያመለክት ይችላል። ለምሳሌ ከቀድሞ ጓደኛ ጋር በአንድ ጠረጴዛ ዙሪያ ተቀምጠው እየተነጋገሩ ሊያልሙ ይችላሉ። ይህ ምልክት ደግሞ ከዚህ ሰው ጋር ያለውን ግንኙነት ለማሻሻል ያለንን ፍላጎትና ሀሳብ ሊያመለክት ይችላል። ውድና የተከበራችሁ የዩቲዩብ ቤተሰቦች የዛሬው ፕሮግራም በዚህ ያበቃል። እንደወደዳችሁት ተስፋ አድርጋለሁ። አጠር ምጥን ያለ ነው። ከወደዳችሁት like ማድረጋችሁን አትርሱ። በ like አበረታቱኝ። መልካም አስተያየትም ለምትሰጡኝ እጅግ በጣም አመሰግናለሁ። እወዳችኋለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።